ለማንኛውም ምንም ችግር የለውም። ምሳሌ እናሳክማታለሁ። ትድናለች ደግሞ።
አሜን ጋሽ። ጥቅምና ጉዳቱ እየተለየ እንጂ የታሰበና እኮ የታየ ነገር አይነገርም።
ላው ላይ ትንሽ አቆዩ። ከምን ጥንቁልና አበቃው guys? ታሜ ከምን ይኸው ጥንቁልና የክራም ጥንቁልና አብቅቶ ወደ ባለ
ናችሁ? እኔ ጋር እግዚአብሔር ይመስገን፣ ሰላማችሁ በክርስቶስ ይብዛ። ይሄን ድራማ ምናልባት ልታዩት ትችላላችሁ። ምሳሌ የሚባል ድራማ ነው። ያው አንዳንዴ ብዙ ክፋታቸው ስለሚበዛ እንደዚህ አይነት ድራማዎች እንዲህ ሰው ማለት አላያቸውም። ያው ቲክቶክ ነው አሁን ብዙ ድራማዎችን እየመጣ እንድናይ እየሆነ ያለ ነው። ቲክቶክ ላይ እየሄድን ማለት እናንተ ቆይ እናንተ ቲክቶክ ላይ ትጠቀሙ አትጠቀሙ ራሱ በምን አውቄ ነው ስለእናንተ የማወራው? እኔ ማለት ነው ቲክቶክ ላይ ስገባ እነዚህ ድራማዎች ተቀንጭበው አገኛቸዋለሁ። የት ነው የሚገኘው ብዬ ስጠይቅ ደግሞ ዩቲዩብ ነው እባላለሁ። ከዛ ወደ ዩቲዩብ እመጣለሁ። አንዳንዴ ቲክቶክ ላይ ቁጭ ብዬ ወሬ የሰዎችን ማለት የሰዎችን ወሬ ከማዳምጥ፣ ሲሰዳደቡ ከመስማት፣ መጥፎ ነገር ማለት በአፍ እንትን ሲባባሉ ብዙ አይነት ነገር ሲደራረጉ ከማየት ከመስማት፣ ለእኔ ለምሳሌ አንዳንድ ሰዎች አሉ በጣም የሚሰዳደቡ፣ እነሱን ከመስማት ድራማ ወይም ደግሞ እንደዚህ አይነት ነገሮችን ባዳምጥ ነው የሚሻለኝ። ያው ማለት አንዳንዴ ብዙ አይነት እንትኖች ውስጥ ማለት በአንድ ቦታ ብቻ መቆም ጥሩም አይደለም። ማለት የሆነ በቃ አንዳንዴ ጊዜ አንድ ቦታ መቆም አላስላችሁ ወይ ቲክቶክ ላይ ዝም ብሎ ቀኑ ሙሉ ቲክቶክ ላይ ብቻ ማሳለፍ፣ ቀኑ ሙሉ የሆነ live ላይ ከነሱ ጋር ማሳለፍ፣ ወዳጆቻችን ከምንላቸው ሰው ጋር ወይም ደግሞ እንደዚህ ራሴን ቢሆን live ላይ እንደዚህ ቀኑ ሙሉ መዋል አልፈልግም። በጣም የሚያስጠላኝ። እንደውም በፊት በፊት ዩቲዩብ ላይ በጣም ረጅም ጊዜ እናሳልፍ ነበር። ያውም ሀሳብ ስለሚነሳ ውይይት ስለሚሆን ነው እንጂ እንደዚህ አይደለም። እና ቲክቶክ ላይ ሳልፍ እንደዛ አገኛለሁ። ከቲክቶክ ስድድብ፣ ከቲክቶክ scroll አንዱ ሲመጣ አንዱ ሲሄድ ከማየት ይሄን ድራማ ማየት ይሻለኛል ብዬ ሂጄ ዩቲዩብ ላይ አያለውና ሰሞኑን ይህንን ተምሳሌት የሚባል ድራማ ተለቆ ልጆቹ post አድርገው ያየው ዩቲዩብ ላይ ብዙ እንትን ማለት ብዙ የሚያስጠላ አይደለም፣ ብዙም ደግሞ ደስ የሚል አይደለም። አንዳንድ ቦታ ላይ ደስ ይላል። ማለት ድራማዎቻችን በስተመጨረሻ ክፉ ነገርን ሲያስተምሩ አብዛኛውን ጊዜ እናደዳለሁ። መልካም ነገርን ማስተማር ይቻላል፣ ፍቅርን መስበክ ይቻላል። ያው መሬት ላይ ያለውንም ነገርም ቢሆን እያደረጉ ያሉት እና ይሄንን ድራማም ሳየው እህታማቾች በጣም ምን ያህል እንደሚጠላሉ ማለት ምን ያህል አንደኛዋ እህቷ ለአንደኛዋ እንትን እንደምትላት ይዋደዳሉ፣ ግን ፍቅራቸውን የሚገልጹት ካፍ በላይ ነው በቃ። እና ያንን እንደዚ አይነት ድራማ አየው፣ እንደዚ አይነት ድራማ ነገር ነው አየው ሳይሆን እንደዛ አይነት እንትን አለውና ኤጭ ብዬ ትቼው ነበርና ሰሞኑን ደግሞ በድጋሚ post አድርገው ሳይ አየው እንዲሁ እንደዚህ ቲክቶክ ላይ። በዛ አጋጣሚ ቲክቶክ ላይ ራሱ አንዳንዶቹ ዩቲዩብን አምጥተው ቆርጦ ቆርጦ post ስለሚያደርጉት ያው ዩቲዩብ መሄድም አይጠበቅብንም ማለት አይጠበቅብኝም። ከዛ ዛሬ ደግሞ ሳይ ደስ ይላል። ያው ክፋት ብዙ ሲበዛበት ያናድዳል ብያችኋለሁ። ግን ከክፋት ወጥተው ምንድን ነው ይቺ ይሄ ብሩክ የሚባለው እንግዲህ ልጁን ለማሳከም በዛም ጥሩ ብዙ ጥረት እያደረገ ነው። እንዲሁም ደግሞ ጓደኛው ከርቶታለኝ፣ ግን ከዛ ከመጥፎው ነገር ተመልሶ ልጁን ለማሳከም እየተጣጣረ ያለበት ሁኔታ እና ሴት ደግሞ አንዳንድ ጊዜ ደግሞ ይሄ እውነትም አለ በእርግጥ ይባላል አለም ይኖራልም። አንደኛው ደግሞ የብሩክ ጓደኛ እሱ ማነው ስሙ ጠፋብኝ፣ ሞገስ ማለት ነው። ሞገስም ብሩኬን እንግዲህ ሲበድለው ነበር፣ ልጁ እንዳትታከም እያደረገው ነገር በረሰ መጨረሻ ግን ደርሶ ከሞት ያ ሰው አንቆ ሊገለው ሲል እንትን ብሎታል። እንግዲህ አንዳንድ ጊዜ ሰዎች በነገራችን ላይ በዚህ ድራማ ብቻ አይደለም በዓለም በእውነት ዓለም ራሱ ዝም ብሎ ተነስቶ ከመሬት ተነስቶ አንድ ሰው ክፉ ነገር አይሆንም፣ ክፉ ነገር አያደርግም፣ ክፉ ነገር አይሆንም ማለት ነው። ያ የተደረገበት ነገር ወይ ለነዛን ሰዎች ይቅርታ ማለት ካልቻለ፣ መርሳት ካልፈለገ፣ ያንን ነገር መተው ካልፈለገ መበቀል ነው የሚፈልገው። እና እንግዲህ የእሱም የብሩክ ጓደኛም እንትን ያለው የፈለገው መበቀል ነበረ፣ ሴቶችን መበቀል፣ ከብዙ ሴቶች ጋር መውጣት። ምክንያቱም ሚስቱ በፊት ፍቅረኛው የነበረችው ለገንዘብ ብላ ጥላኝ ሄዳለች እያለ ያስብ ነበር። ግን እሷ ደግሞ በጎን ስናይ ለገንዘብ ብላ አይደለም ጥላ ሄደችው፣ ለህይወቱ ሲል ነው።
እሱን ለማዳን ስትል ነው እንጂ ያንኛው ጋር በግድ ተገዳ እንደምትኖር የሚያሳይ ቪዲዮ ነው እያየው ያለሁት ማለት ነው። እናንተን ጨምሬ ለምንድን ነው የማወራው? እና በዚህ ድራማ ላይ ሀሳብ አስተያየት ካላችሁ ጻፉልኝ። ቀጣይ ክፍል እንግዲህ ከእስር ቤት ብሩክና እንትና ከእስር ቤት ሲወጡ ቅድስትን ደግሞ የብሩክ ሚስት ከዚህ ቤት እንድትወጭ እያለች እያስፈራራቻት ነው። እሷም አልወጣም ብላለች። እንግዲህ ሽጉጥ እውነተኛ ሽጉጥ ይሁን ሽውጥ ሽውጥ ሳይሆን እውነተኛ ሽጉጥ ይሁን የውሸት ሽጉጥ በሱ እያስፈራራች እንግዲህ ቤት እያጸዳቻቸው ምናምን ነው ያለቀው። ቀጣይ ክፍል የምናይ ይሆናል ማለት ነው። ቀጣይ ክፍል ምናልባት እንትና ሲመጣ ሊናደድ ብሩክ ሲመጣ እንዴት እሱን እንትን ትይዣለሽ፣ እንዴት ሽጉጥ ትይዣለሽ ብሎ በቅድስት ላይ ሊናደድባት ይችላል የሚል ግምት አለኝ። እናንተም ግምታችሁን አስቀምጡ። ከፊልሙ ከዚህ ከድራማው ዓለም ወጣ ስንል ደግሞ አልፌ ሲሄድ ወደ እውነተኛው ዓለም ስወስዳችሁ ሰሞኑን በቃ ሰሞኑን ይሄ የባል ነገር በጣም አወዛጋቢ ነገር ሆኗል። ባል ገዛሽ ገዛው ገዛለው ገዝተሻል የሚለው በጣም ከባድ እንትን ውስጥ እየከተተ ነው። እና እኔ አንዳንድ ጊዜ ሰዎች እንዴት እንደምትረዱት አላውቅም። ሳራ ትልልቅ ሰዎች ሁላ ናቸው ሀሳብ ሲሰጡበት በዚህ ያው ሳራ famous ስለሆነችም ሊሆን ይችላል። ግን በዚህ ጉዳይ ላይ ትልልቅ ሰዎችም እነ ሳራ ማለት ለሰው ብር አትስጡ እያላችሁ እናንተ ሁሉን ነገራችሁን ችላችሁ ታመጣላችሁ ማለት እየተባ በጣም ብዙ ነገር ነው ሰሞኑን እንትን ሲባል የነበረውና እንደኔ አንድ ሰው አንድ ብቻውን ለምሳሌ ሳራውን ባለቤቷ ኢትዮጵያ በዚሁ በፍቅር እንደተገናኙ ዝም ብለው እያወሩ እስካሁን ኢትዮጵያ ቢሆን ይህን አይነት ለውጥ አይኖራቸውም የሚል ግምት አለኝ። ለምን አንድ ሰው ሁለት ሲሆን ብዙ ነገር ነው የሚደጋገፈው። በሀሳብም ትደጋገፋላችሁ። ከዛ ደግሞ እግዚአብሔር የሚባርካችኋል፣ ደስተኛም ትሆናላችሁ። ብዙ ነገር ነው አሁን ሳሪ እኮ ልትናገር ስትል ራሱ አንዳንድ ጊዜ እንደ በፊቷ አትናገርም፣ አትሳደብም። ያው ትሳደባለች፣ ግን እንደ በፊቱ በፊት ላጤ ሳለች ወይም ደግሞ ምንም ባለትዳር ሳትሆን የምትሳደባቸውን ስድቦች አንዳንዴ አትጠቀማቸውም። ከዛ ደግሞ ማለት ባለትዳር ስትሆኑ ይሄ ማህበራዊ ሁኔታችሁ ሁሉ ነው የሚቀየረው። ማለት ብቻችሁን እናንተ ብቻችሁን ልትሰደቡ ትችላላችሁ። ባለትዳር ስትሆኑ ደግሞ ስትሳደቡ መልሰው ሰዎቹ የሚሰድቧችሁ ቤተሰባችሁን ባህላችሁን ጨምረው ስለሚሆን ለእነሱም ክብር ሲባል መሳደቧን ያቆመች ይመስለኛል። እና ብዙ መጥፎ ነገር እየወጣት አይደለም። ያው ትሳደባለች። እኔ ስድብ ሲጀምር ማንም ሰው ስድብ ሲጀምር አንዳንዴ ጥዬ እወጣለሁ እና ግን ሰሞኑን ግን ባደረገችው ነገር ላይ ለባሏ ባሳየችው የፍቅር እኔ ነኝ ባለቤቴን አምጥቼ እንትን ያልኩተኝ ኤርሚ ሀበሻ ቪዛውን ሰራለት፣ እኔ ደግሞ ትኬቱን ችዬ አመጣሁት። ከዛ ቤቴን አስተካክዬ እኔ ማለት እንዴት አንዳንድ ጊዜ እኮ ብር አትስጡ የሚባለው ምንም ለማታውቁት ወንድ ብር አትስጡ እና ደግሞ እንደዚህ ህይወት ለሚሆን ማለት አብሯችሁ ለሚሆን አሁን ለምሳሌ ትዳር የሚፈልግ ወይም ደግሞ ከዚህ ሴት ጋር ብሆን በቃ የተሻለ ነው ብሎ የሚያስብ ሰው መጥቶ መሸጋገሪያ የሚያደርጋችሁን አይደለም። መሸጋገሪያ አንዳንዶቹ መሸጋገሪያ ነው የሚያደርጉት። እንደዚ አይነት ሳይሆን ህይወትን የሚፈልግ ሰውን አይደለም ብርን ከፍሎ እንትን መስዋዕት መሆን አካልንም እኮ የምትጋራው ነው። እና እኔ በዚህ እንትን አልላትም። ለምን እኛን ትመክራለች እሷ እንደዚህ እያደረገች እሷ ለሚሆናችሁ ሰው አታድርጉ አትልም። ለሚጠቅማችሁ ወይም ደግሞ ይሆነኛል ግን እንዲህ ዝም ብሎ ለማይሆነው ሰው ሁሉ ብራችሁን አትስጡ ነው ይመስለኛለኝ እንደኔ አገማመት። እኔ በእውነት ለመናገር ጀግና ናትኝ። በቃ አሁን ዛሬ ቲክቶክ ላይ ማንም ማለት ነው ብዙዎቹ ለምነው ወይ game ተጫውተው ወይ ምን ብለው ነው ሱቅ የከፈቱት። ተበድራ ብትከፍትም ተበድራ የከፈተችበትን ሰርታ ከፍላለች። ባሏን ብታመጣም ይኸው አንድ ሁለተኛ ሱቅ ልንከፍት ነው እያለች ነው። ሱቅ ከመክፈት የተደረሱት ተጋግዘው ቢሰሩ ነው እና ጎበዝ ነው ልትባል የሚገባት እንጂ በዚህ ነገር ልታሸማቅቁ ወይም ደግሞ እሱንም መሳደብ እንትኑን ይዞ ብቻ ነው የገባው ወንድ ስለሆነ ብቻ ተገዝቶ ነው እቃውን ይዞ በጣም የሚያስጸይፍ ነገር አትናገሩ። እግዚአብሔር ማስተዋል ለሁላችን የሚስጠን። መልካም ጊዜ ይሁንላችሁ።